ሽጉጥ በመተኮስ አንድ ሰው ያቆሰለው ግለሰብ አድናቆት ተቸረው። ክስተቱ አነጋጋሪ ሆኗል።
መግደል ቢፈልግ ይገደል ነበር። የተወሰደው እርምጃ ለሌሎቹም አስተማሪ መሆን ያለበት መሆኑን የሚያሳይ ነው።
ይህ የሆነው በሌሊቱ ክፍለ ጊዜ በአንድ መኖሪያ ቤት ግቢ ውስጥ ነው። ሐምሌ 1 ቀን 2017 ዓ.ም ከሌሊቱ 9 ሰዓት ተኩል ላይ በድሬዳዋ ከተማ ወረዳ 2 አንድ አስደንጋጭ ክስተት ተፈጠረ። ሙራድ ጀማል የተባለ አደገኛ ግለሰብ ግብረ አበሮቹን ይዞ የሰው መኖሪያ ቤት ግቢ ውስጥ በመግባት አንድ ነገር ለመፈጸም አቅዶ እንቅስቃሴ ይጀምራል። እነዚህ ግለሰቦች በተለምዶ ሙርቱ ጉቱ ተብሎ በሚጠራ አካባቢ ሲደርሱ ቀን በስራ የዛለ ሰውነታቸውን በእንቅልፍ ያሳረፉት የአካባቢው ነዋሪዎች አገር አማን ብለው በራቸውን ዘግተው ተኝተዋል። ሌሊት በመሆኑ ሰፈሩ ከእንቅስቃሴ ነፃና ጸጥ ረጭ ያለም ነበር። ይህ ደግሞ እነ ሙራድ ያሰቡትን እንዲያሳኩ ምቹ ሁኔታን ፈጠረላቸው። ቡድኑ ጨካኝና አደገኛ በመሆኑ ለማድረግ ያሰቡትን ድርጊት ሊያስቆም የሚሞክር ሰው ካጋጠማቸው ሕይወትን ከመንጠቅ ወደ ኋላ አይሉም። ለዚህ ደግሞ ሙራድ ጀማልና ግብረአበሮቹ የተለያዩ ስለታማ መሳሪያዎችን ይዘው ነበር። ታዲያ አካባቢው ላይ በሚገኝ አንድ መኖሪያ ቤት አጥር ዘለው ይገባሉ። ግቢ ውስጥ ከገቡ በኋላም ያገኙትን ዕቃ ሁሉ እያነሱ በፍጥነት በአጥር ላይ እየተቀባበሉ ወደ ውጭ ማውጣት ጀመሩ። ድንገት አንድ ክስተት በግቢ ውስጥ እየተከናወነ እንዳለ የተጠራጠረው የቤቱ ባለቤት ከእንቅልፍ በመንቃት በመስኮት በኩል ወደ ውጭ ይመለከታል። ያየውን ማመን ተሳነው። በድንጋጤ የሚይዘውንና የሚጨብጠውን አጣ። ለዓመታት ለፍቶና ደክሞ ያፈራቸው ንብረቶች አንድ በአንድ በዘራፊዎች እየተወሰዱበት እንደሆነ ተረዳ። በሁኔታው ግራ የተጋባው የግል ተበዳይም ንብረቶቹን ከሌቦች ለማስጣል የተለያዩ ጥረቶችን ማድረግ ጀመረ። ነገር ግን ሁኔታቸውን ሲመለከት ግለሰቦቹን ከድርጊታቸው ማስቆም ከባድ እንደሆነና ሕይወቱንም ጭምር ሊነጥቁት እንደሚችሉ በመረዳቱ ሌላ አማራጭ ለመጠቀም አሰበ። በተደጋጋሚ ጊዜ በተፈጸመበት ስርቆት የተማረረው የግል ተበዳይ ራሱን ለመጠበቅ በሕጋዊ መንገድ የታጠቀውን ሽጉጥ አንስቶ የዘረፋ ቡድኑ መሪ የሆነውን ሙራድ ጀማል የተባለውን ግለሰብ እግሩን በመምታት ያቆስለዋል።
የግል ተበዳይ ነጅብ ጀዋድ የተባለ ከእንቅልፍ ነቅቶ መስኮቱን ከፍቶ በማይበት ጊዜ ሌባ ቤት ውስጥ ገብቶ ከውስጥ ወደ ውጪ እቃ እያወጡበት ነበር። በዚህም ወደ ሰማይ ጥይት ይተኩሳል። ስለታም ነገር ስለያዙ እኔንም ሕይወቴ ላይ አደጋ ላይ ደርሶ ይችላል በማለት በጥይት እግሩ የመታው ሲሆን
ሙራድም በመመታቱ ሮጦ ማምለጥ ሳይችል ቀረ። ፖሊስ ቦታው ላይ በፍጥነት ደርሶ ተጠርጣሪውን በቁጥጥር ስር ያዋለ ሲሆን ግብረአበሮቹ ግን ለጊዜውም ቢሆን ሮጠው ከአካባቢው መሰወራቸውን የሳቢያን ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር አምበሉ አየለ ገልጸዋል። የዘረፋ ተግባሩ የተፈጸመበት ግለሰብ የወሰደው እርምጃ ለሰላም ወዳዱ ህብረተሰብ እረፍትን፣ ለሌሎች መሰል ዘራፊዎች ትምህርትና ማስጠንቀቂያን የሰጠ ውሳኔ መሆኑን ተናግረዋል።
ይሄ ልጅ ባይመታ ኖሮ በግል ሰው ወይም ደግሞ በግል ተበዳዩ ነጅብ ጀዋር ላይ ሊያደርስ የሚችሉት አደጋ፣ በተለይ ሌሊት ላይ የሚሄዱ ሰዎች፣ አሽሽ የሚጠቀሙ፣ የተለያየ አልኮል ነገሮችን የሚጠቀሙ፣ አደገኛ ባህሪ ያላቸው፣ ከዚህ በፊትም በተለያየ የምርመራ ሂደቶች እንዳየን በቤታቸው የተገደሉ ሰዎች አሉ። በዚህ የተነሳና መግደል ቢፈልግ ይገደል ነበር። ግን ከተመታም በኋላ ለፖሊስ እንዲደወል ነው የተደረገው። አግባብነት ያለው እርምጃ ነው።
ጉዳት የደረሰበትን ተጠርጣሪ በፍጥነት ሕክምና እንዲያገኝ መደረጉንና ሌሎች በስርቆት ወንጀሉ ላይ የተሳተፉ አካላትን በቁጥጥር ስር በማዋል ተገቢ የሕግ ቅጣት ለማሰጠት ፖሊስ ምርመራውን አጠናክሮ እየሰራ እንደሚገኝ ዋና ኢንስፔክተር አንበሉ አየለ ገልጸዋል።
ለእኛ ስልክ በመደወል በቦታው ላይ የልጁ ወይም ወደ ግንብ የገባው ተጠርጣሪ ሙራድ ጀማል የተባለው ሕይወቱ እንዳያልፍ የሕክምና እርዳታ እንዲደረግለት ያደረገና እኛም ወደ ሆስፒታል ይህን ተጠርጣሪ ይዘን ሕክምና እንዲደረግለት የተደረገ መሆኑን እናያለን።